ለ2017 አዲስ ዓመት በዓል በሰላም አደረሳችሁ። በዓሉ እንግዲህ ሞቅ ደመቅ የሚለው ወደ ገበያ ወጥተን የበዓሉን ግርግር ስናይ ነው። ዛሬ በበግ ተራ ተገኝቻለሁ። በግ፣ ፍየል ዋጋ ስንት ገባ የሚለውን ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁ የበዓል ገበያ እንዴት ነው?
የበዓል ገበያ ያው አሪፍ ነው፣ ደስ ይላል። እንደምታየው ሞቅ ሞቅ እያደረግነው ነው።
እንዴት ነው አሁን ዋጋ እየጨመረ ነው የፍየልና የበግ ወይስ እየቀነሰ ነው?
ዋጋ ጥሩ ነው፣ ምንም አይልም፣ ተመጣጣኝ ነው።
አልጨመረም።
አልጨመረም።
በጣም ጥሩ። አንተ ምን ይዘሃል? ፍየል፣ በግ?
ፍየልም በግም።
እስቲ ከፍየሎቹን ጀምር። እዚህ ጋር የሚታየኝ በጣም ትልቅ ፍየል ይመስላል።
አዎ ትልቅ ነው። ይሄ በጣም ትልቅ ነው።
እስከ ስንት ድረስ ነው አሁን የዚህኛው ዋጋ?
እሱ 17።
17 ሺህ። እዚች ጋር ስንት ታየኝ?
ይሄኛው 15።
15 ሺህ ብር። የትኛው አይነት ፍየል ነው የሚወደደው? እንደዚህ ነጣ ያለ ነው? እንደዚህ ትንሽ ዘንጎርጎር ያለ ወደ ቡኒ ሄደ ነው?
አይ እንደዚህ ያለ ከፍ ያለ ፍየል በ color ሳይሆን በ size ነው።
በ size ነው።
አዎ፣ በ size ነው።
ስለዚህ ይሄኛው size ነው አሪፍ የሚባለው ትልቁ አንተ ጋር የመጨረሻ ትልቁ 18 ሺህ ነው ያልከኝ። ከዚህ እንደው አነስ ሲል ሰው እንደያቅሙ ነውና አነስ ያለች እንደው በዓል ማለፊያ የምትሆን ቆንጆ ፍየል እስቲ ያሳየኝ።
አነስ ያለ ያም አሁን ሙሊት ያለ ነው፣ ግን size ኡ ትንሽ አነስ ይላል።
አነስ ያለ ግን ደግሞ ሞላ ያለ ስጋ ያለው ነው።
አዎ።
በሱ ሲሆን አሁን ስንት ይሆናል?
ይሄ አሁን እስከ 10 ሺህ፣ ከዚህም ደግሞ መለስ ያለ ደግሞ እስከ 9 ሺህ አለ።
እስቲ 9 ሺህ ብር የሚባለው የትኛው ነው? ይሄኛው 9 ሺህ የሚባለው ነው። ይህ በጣም አነስ ያለች ናት እቺ አይደለ? የመጨረሻ ትንሽ የምትባለው የቷ ናት?
የመጨረሻ ትንሽ የሚባለው አለ።
እዛ ጋር የሚታየኝ ጠቆር ያለችው ማለት ነው። 6 ሺህ። ጥቁር በግ ብዙ ሰው አይወድም፣ በግም ፍየልም ይመስለኛል አይደለ?
ያው color ኡ ችግር የለውም፣ የሚያውቅ ሰው ነው የሚገዛው። ዋናው ስለ ፍየልና ስለ በግ የሚያውቅ ሰው ነው። አሁን ይሄ ስጋ አለው፣ color ኡ ግን እንደምታየው ጥቁር ነው። ግን ስጋ አይ size ኡም ትንሽ ከዛኛው ሄድ ነው
ዋጋ የቀነሰው ለዛ ነው ወይስ? አነስ ስለሚል ነው። ዝቅተኛው ስለዚህ ስንት ብር ነው ማለት ነው ፍየል? 6 ሺህ ብር። ከፍተኛው ደግሞ ቅድም ያየነው 18 ሺህ። መካከለኛ ያልከኝ እቺ ናች አይደለ?
አዎ፣ ይሄ 15 ሺህ።
15 ሺህ መካከለኛ፣ 10 ሺህ ብር፣ 9 ሺህ ብርም አለ ፍየል።
ከዚያ 10 ሺህ አለ።
በጣም ጥሩ። እንግዲህ ያሉበት ሆነው ማዘዝ እንዲሁም ደግሞ መጥተው ካንተ ለመግዛት ለሚፈልጉ ስልክህን አስቀምጥልኝ።
09 19 34 86 19።
ከራስህ እዚሁም አራጅ አንድ ላይ ትልክላቸዋለህ አይደል?
አለ አለ፣ እዚሁ አለ። አራጅ
በሁለቱም እምነት በክርስቲያንም በሙስሊምም ቢሆን
አለ፣ ሁሉም አለ፣ ሁለቱም አለ። እዚህ 72 ጋር ነው ያለ ነው። ያው ይምጡ፣ ደውሉ፣ ችግር
እንግዲህ አዲስ ቦታ ነው። ከዚህ ቀደም እዚህ ጋር አልነበረም የምትሸጡት። አሁን አንድ ላይ ሰብሰብ ብሎ ፍየልም በግም ሁሉም በአንድ ቦታ የሚያገኙበት ይመስለኛል።
አዎ እዚህ ነው ሁሉም በአንድ ቦታ ሁሉም የፈለገውን ነገር ያገኛል። አዎ።
እንግዲህ ጊዜህን ስለሰጠኸኝ ከልብ አመሰግናለሁ። መልካም የበዓል ገበያ፣ መልካም በዓል ይሁንልህ።
እሺ እኔም አመሰግናለሁ። መልካም በዓል።
እንኳን አደረሰ።
እንኳን አብሮ አደረሰ።
ዛሬ እንግዲህ እዚህ የተገናኘ ነው ከ72 ትንሽ ወረድ ብሎ የት አካባቢ ነው ይሄ የሚባለው?
አዎ ንቡ ሚካኤል።
ንቡ ሚካኤል አካባቢ። አዎ። ድሮ እንግዲህ በተለያየ ቦታ ላይ ነበረ የምትሸጡት። አሁን እዚህ ሰብሰብ ብላችሁ በብዛት ብዙ በግ አንድ ግቢ ውስጥ የሚገኝበት ገበያ ነው ያለ ነው። መጀመሪያ እስቲ ራስህን አስታውቀን።
እሺ ማትሬ አሻግሬ ይባላሉ።
እሺ፣ አንተ ጋር ምን ምንድን ነው የምትሸጠው? ፍየል ነው በግ ነው?
በግ፣ ፍየል፣ በሬ እንሸጣለን።
ሶስቱም አለ።
አዎ ሶስቱም አለ።
መልካም። እዚህ ጋር የሚታየኝ እንግዲህ በጎች ናቸው።
አዎ ፍየልም አለ በግም አለ።
ስለዚህ ሁለቱንም ታሳየኛለህ። እኔ ግን ስለ በግ ትንሽ እውቀት ስለሌለኝ ግዢው ላይ ሰው ሲገዛ እንደኔም ብዙ እውቀት ለሌለው ሰው ምን ምን አይቶ ቢገዛ ቆንጆ በግ መምረጥ ይችላል?
እሺ ቆንጆ በግ አሳይሻለሁ። ዋጋ ችግር የለም እንነጋገራለን።
እሺ። ስለዚህ እስቲ አሪፍ የሚባለው በግ እስቲ አሁን እዚህ ጋር ካሉት ካንተ አሳየኝ አንድ በግ።
ያኝ ነጩ በግ ይሁንና እሱን በግ አንጣ።
በዚህ ቃሉን ስለምፈራው።
አይዞሽ እንዴ ለምን ትፈሪያለሽ? እንዴ ይሄ ነው የሚሆነው። በቃ አሪፍ በግ የሚባል ይሄ ነው።
ይሄ አሪፍ በግ የሚባል ነው።
ይሄ ነው የሚሆነው።
ምንድን ነው የሸረፈ ምናምን ይባላል። ምንድን ነው እንደዛ የሸረፈ ያልሸረፈ የሚባለው በግ ምን ሲሆን ነው?
ኧረ ይሄ ያልሸረፈ ነው። ያው ጥርሱ ነው። ሁለት የሸረፈ፣ ሶስት አራት የሸረፈ።
እድሜው ነው ማለት ነው።
አዎ እድሜው ነው።
ስለዚህ ስጋውም ጠንከር ይላል እድሜው ከፍ ሲል።
አዎ ይሄ ግን አልሸረፈም። ስጋው ለስላሳ ነው።
Okay። ሌላስ ምንድን ነው እንደዚህ ታፋውን አየት አድርገው የሚገዙት ስጋውን ነው ወይስ ምን ነው?
አዎ ጨብጠው ምናምን እንደዚህ ተጨብጠው ምናምን የሚገዛ ይሄ ስጋው ነው።
አሁን ይሄ ስጋው አሪፍ የሚባል ነው ማለት ነው።
አዎ።
ቆንጆ ስጋ ያለው።
አዎ፣ ቆንጆ ስጋ ያለው የሌለው፣ አሁን ለምሳሌ እናኞቹ ያለውና የሌለው ይለያል ማለት ነው።
አሁን ይሄ ዋጋው ስንት ይባላል?
ይሄ 11,500 ይባላል።
ይሄ እንግዲህ ከፍተኛ ያልከኝ ነው። ከዚህ ከፍ ያላለ?
አይ፣ ከዚህም ከፍ ያላለ።
ከዚህ ከፍ ሲል እስከ ስንት ብር ድረስ ነው በግ?
እስከ 13,000 እስከ 14,000 ይሆናል።
ደግሞ አነስ ያለ አቅምም እንግዲህ ያማከለ መሆን ስላለበት ከዚህ ዝቅ ያለ መካከለኛ የሚባል ዋጋ እስከ ስንት ድረስ በግ ማግኘት ይችላሉ? የትኛውስ ነው እዚህ ጋር ከሚታየኝ?
7,000 እስከ 7,500 አለ።
አሁን ይሄኛው እዚህ ጋር የሚታየኝ ስንት ነው የሚባለው?
ይሄ አሁን እስከ 7,500 ብር።
ትንሽ ከቅድም ካየሁት ስጋውም ያስታውቃል ገባ ብሏል።
አዎ፣ ከያኛውና ይሄኛው ስትጨብጩ ይለያያል ማለት ነው።
ሰዎች በግ ላይ የ color ምርጫ አላቸው። ነጭ በግ የሚወድ በጣም አለ። ነጭ ካልሆነ የማይገዛም አለ። እንደዚህ ቡኒዎቹም ደግሞ አለ። የ color ምርጫ ይመስለኛል አይደል? አብዛኛው ደንበኛ የትኛው ነው የሚመርጠው?
ነጭ እና ቀይ ነው የሚመርጠው። ጥቁር በግ ብዙ ሰዓት አይፈለግም።
አይፈለግም። በባህላችን አይወደድም ይመስለኛል።
በባህላችን አይወደድም ምናምን ይላሉ። ባህል አላቸው። አዎ፣ እና ለዛ ነው።
እዚህ ጋርስ የሚታየኝ በግ?
እሱ ይሄ ምርጥ በግ ነው።
ስንት ይባላል ዋጋው የሱ?
ይሄ 9500 ብር ይባላል።
እቺ አነስ ትላለች ልበል ካየኋት እስካሁን ካየናቸው ትንሽ
አዎ፣ እሱ ደግሞ አነስ ይላል። 6000 ብር ይባላል።
6000 ብር።
አዎ።
የመጨረሻው ዝቅተኛው ስንት ነው?
5500 ብር።
እስቲ 5500 የምትባለው የቷ ነው?
ይሄ ነው።
እቺኛዋ እዚህ ጋር የምትታየኝ።
ያየሽው ስጋው ልዩነት ምናምን አለ። አሁን እዚህ ጋር የሚጨብጡት ምናምን ስጋ ልዩነት ስላለው ነው።
አሁን ይሄ ስንት ያልከኝ ነው?
ይሄ 7500 ያልኩሽ።
ይሄኛውስ?
ይሄ 5500 ያልኩሽ።
5500።
አዎ።
እንግዲህ ቆንጆ ቆንጆ በግ አይተናል። እንደነገርከኝ እስከ 11 ሺህ ከዛም በላይ ከፍ ያሉ በጎች አሉ። ዝቅ ሲል እስከ 5 እስከ 20 ሺህ የሚደርስም አለ።
እስከ 20 ሺህም አለ። አዎ።
የትኛው ነው እስቲ 20 ሺህ የሚባለው?
እስከ 20 ሺህ የሚደርሰው ያቸው እነዚህ።
እሱን እንግዲህ መቼስ ቅርጫ ገብተው ካልሆነ በጣም ውድ ነው።
ኧረ ቅርጫ ምን ቅርጫ፣ ያው ቅርጫ በይው ለሁለት ለሶስት ሰው የሚበቃ በግ ነው። በሬ በሬ በይው።
እንግዲህ ፍየል ደግሞ እስቲ እኔ የፍየል ዋጋ በተወሰነ ትነግረኛለህ። እዚህ ከኋላ የሚታዩ ፍየሎች ያንተ ናቸው?
አዎ።
እንግዲህ ቆንጆ ቆንጆ ፍየል ነው የሚታየኝ። ነጭ ናቸው ሁሉም ደስ ይላሉ።
አዎ፣ ነጭም አለ፣ ወሰራም አለ፣ ቀይም አለ። የተፈለገው ነገር አለ።
ወሰራ የሚባለው ምን አይነት ነው?
ወሰራ ቀይና ነጭ ማለት ይኸው እንደነዚህ ያሉት።
ዠንጎርጎር ያለ።
አዎ።
ሲያምር እሱ።
አዎ፣ በጣም ነው የሚያማምሩት እነዚህ።
ስንት ነው አሁን የፍየል ዋጋ እናንተ ጋር?
ያው 12,000 አለ፣ 11,000 አለ፣ 10,000 አለ።
ከፍተኛው ነው እሱ ወይስ ዝቅተኛው?
አይ፣ ዝቅተኛም መካከለኛም ከፍተኛም አለ። እስከ 20 ሺህ እስከ 25 ሺህ ድረስ አለ።
አሁን 20 25 የሚባለው እዚህ ጋር ከሚታየኝ የትኛው ነው?
አዎ፣ ይኸው ይሄ ነው። ይሄ
20 25 የሚባለው እሱ ነው።
አዎ፣ ደግሞ 18 17 ይባላል። 7 ሺህም ምናምንም።
18 17 ከዚህ መሀል የትኛው ነው?
አያቸው እነዚህ።
ያው ታስታውቃለች፣ መካከለኛ ነገር።
አዎ፣ 7,000 7,500ም አለ። ያው እንደ ፍየሉ ነው።
ዝቅተኛው 7,000 ብር ነው።
አዎ፣ ዝቅተኛው 7,000 ብር።
ፍየል ከበግ ይወደዳል በል።
አዎ፣ ፍየልና በግ ፍየል ይበልጣል።
ሰው ስጋውን ከበግና ከፍየል የትኛውን ነው አሁን የሚመርጠው?
ያው ለመድኃኒት ስለሆነ ፍየልን ይመርጣል።
መድኃኒትነትም አለው አይደል?
አዎ፣ መድኃኒትነትም አለው። እና ለዛ ነው።
በጣም ጥሩ።
አዎ።
እንግዲህ እዚህ ገበያ ላይ ሲመጡ በጣም ብዙ በግ ፍየል ነው የሚታየኝ። አራጅም እዚሁ አለ።
አዎ፣ ሁሉ ነገር እዚሁ አለ። ሁሉ ነገር ቅርጥፍጥፍ አድርጎ የሚሰራ ምናምን አራጅም አለ። በደንብ አድርገን እናስተናግዳለን። ያው እንደምናየው በግም ከትልቅ እስከ ትንሽ አለ፣ ፍየልም ከትልቅ እስከ ትንሽ አለ። ከመጡ ያው በስነ ስርዓት እናስተናግዳለን።
ወደዚህ መምጣት ለማይችሉ ደግሞ ባሉበት የምትልኩ ከሆነ ስልክ ቁጥርህን አስቀምጥልኝ፣ እኔም ከዚህ ቪዲዮ ስር አስቀምጣለሁ።
አዎ፣ እናረጋለን። ችግር አዎ፣ ብዝነት እንበትናለን።
ስልክ ቁጥርህን ንገረኝ።
09 38 15 14 26።
እኛም እንግዲህ መጥተው ካንተ የመረጡትን በግ ፍየል፣ ካንተ ብቻ ሳይሆን ሙሉ ግቢው በግና ፍየል ብቻ ነው። ለበዓላቸው መጥተው እዚህ መጥተው ገብይተው እንዲገዙ አራጅም አለ። አዲስ ነው እዚህ የመጣችሁትና መጥተው እንዲገዙ ከእናንተ መልእክቴ ነው። መልካም በዓል፣ መልካም የበዓል ገበያ ይሆንልን።
እሺ፣ ለሁላችንም ዞሮ ዞሮ የለም ላላወቀውም እናስተዋውቃለን። አዲስ ቦታ ስለሆነ ንቡ ሚካኤል ብለው እንዲመጡ ያው ግቢ ውስጥ ነው፣ በስነ ስርዓት እናዘጋጃለን።
ሰሚት 72 ንቡ ሚካኤል።
አዎ፣ ሰሚት 72 ንቡ ሚካኤል።
እናመሰግናለን። መልካም በዓል።
እሺ፣ እናመሰግናለን። ለሁላችንም መልካም በዓል ይሁንልን።
እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰን። ሰላም ነው?
አለሁ እግዚአብሔር ይመስገን። እንግዲህ እዚህ የተገናኘ ነው 72 አካባቢ የበግ ተራ ውስጥ ነው። አዲስ ነው ይመስለኛል። እንግዲህ ለእኔ ይሄ አካባቢው አዲስ ነው።
አዎ፣ ቦታው ገና አዲስ ነው።
ገበያ እንዴት ነው?
ገበያ በጣም አሪፍ ነው።
የበዓል ገበያስ እንዴት እያደረጋችሁ ነው?
የበዓል ደግሞ በጣም አሪፍ ደስ ይላል። በጣም ደስ ይላል።
በጣም ጥሩ። እንግዲህ አንተ ጋር ያሉት ቆንጆ ቆንጆ በጎች ናቸው። ለእኔና ለተመልካቾቼ ያሉትን የበግ አይነትና ዋጋቸውን ትነግረኛለህ። እዚህ ጋር ከሚታየኝ እንጀምር።
ይሄ በጣም አሪፍ በግ ነው። ትልቅ ነው። የተሻለ በግ ነው። ይሄ 16,000 ብር።
Okay። በምንድን ነው አሁን ከሌሎቹ የተሻለ መሆኑን ማወቅ የምችለው?
ይሄ በጣም የደብረ ብርሃን በግ ነው።
Okay። የመጣበትም ሀገር
አዎ፣ ይለያያልና በጣም እነ ቅልቦች ናቸው። የዓመት በዓል ብቻ ነው የሚወጡት። በጣም አሪፍ ናቸው። የሚቀንስም እስከ 12 እስከ 13 ተኩልም አለ።
Okay። ስለዚህ ይሄ ስንት አልከኝ?
ይሄ 16።
እስቲ ከዚህ ቀነስ የሚለውን አሳየኝ።
ከዚህ የሚቀንስ አለ።
አሁን ቶርቤ በዲ
ልዩነቱ ያስታውቃል።
ይሄ ስድስት ተኩል፣ ይሄ 6500።
6500 ብር።
አዎ።
Okay።
አዎ።
ይሄኛው?
ይሄ 9 9።
9000 ብር።
አዎ።
Okay። እቺ አሁን መካከለኛ ቆንጆ እንትን የተመጣጠነች ትመስለኛለች።
በጣም አሪፍ ናት። አዎ። አዎ፣ በጣም።
እንደው ቢከራከሩ ግን ይቀንሳል ዋጋ ወይስ?
ያው የ customer ሲሆን ያው ይቀንሳል። ያው አዲስ ደግሞ ተከራክሮ ስለሚገዛ ያው ትንሽ ያው ዋጋው ወጣ
አነስተኛ የምትባለዋ በጌቷ ናት።
አነስተኛ እስከ አምስት ተኩል አለ።
እስቲ የትኛዋ ናት?
እዚህ የጊንጪ በጎች ናቸው።
የጊንጪ በግ።
አዎ።
አነስተኛ ናት እቺ።
ይቺ አምስት ተኩል።
5500።
5500።
እንግዲህ ዝቅተኛ አሁን ላይ የበግ ዋጋ 5500 ነው ማለት ነው።
አዎ።
እዚሁ አራጅ እናንተ ጋር አለ ከእናንተ ሲገዙ?
አዎ፣ አራጅ በጣም አሪፍ ፓስት የሆነ እዚያው ላይ ቁርጥጥ አድርጎ የሚሰራ አራጅ አለ።
ስንት ነው የአራጅስ?
አራጅ ያው እንደ አራጁ ነው ይለያያል። በ500ም አለ፣ እስከ 1000ም አለ፣ እስከ 1500ም አለ።
ያሉበት ቤታቸው ድረስ ሄዶ ነው የሚያርድላቸው።
አዎ።
ሰው እንግዲህ አሁን ይሄ የሚመጣው መጪው በዓል አዲስ ዓመት እንደመሆኑ ለሙስሊምም ለክርስቲያንም የሚሆን በዓል ነውና ለሙስሊምም ለክርስቲያንም የሚሆን ነው አራጅ ያለው እዚህ ወይስ?
ይለያያል። የክርስቲያኖችም አለ ለሙስሊምም አለ።
ለሁለቱም አለ።
አለ።
በጣም ጥሩ። እንግዲህ መልካም በዓል፣ መልካም የበዓል ገበያ ይሁንልህ። ግን ባሉበት ሆኖ ይህን ቪዲዮ የሚመለከቱ ተመልካቾቼ ባሉበት የምትልክላቸው ከሆነ ሲመጡም ደውለው እንዲመጡ ስልክህን ንገረኝ።
እሺ፣ 0935 34 58 65።
እንግዲህ መልካም በዓል፣ መልካም የበዓል ገበያ ይሁንልህ። አመሰግናለሁ።
ለሁላችን።